ሰላም፣ እንደምን አላችሁ? እስቲ ለዛሬ ከተለያዩ መጽሔቶች ላይ ከተጻፉ አጫጭር የአሌክስ አብርሃም ወጎች መሃል አራቱን መርጬ ላቅርብላችሁ። እስቲ ወደ ጭውውታችን እናምራ። ወገኖች፣ ቅዳሜም ትሰራላችሁ እንዴ? በአሌክስ አብርሃም። ይሁን ግድ የለም፣ ብቻ ይችን ነገር ስሙ። አሜሪካዊው ሰውዬና ሚስቱ እሳት ለብሰው እሳት ጎርሰው ፍርድ ቤት ሄዱና ከአፍሪካ መጥቶ ከጎናቸው የሚኖር ጎረቤታቸውን ከሰሱ። በቃ ችሎት ገተሩት። ምን አገናኛቸው? በዶሮ ነው? በልጅ ነው? በሚስት ወይንስ በድንበር? በሁሉም አይደለም። ነገሩ በጣም ወዲህ ነው። እንደውም እኛን ጭቁኖችን ሳይመለከተን አይቀርም። ከሳሽ ባል የ65 ዓመት ሲሆን ሚስቱም እዛው ዕድሜ ክልል አካባቢ ናት። በቂ ገንዘብ ስላልቆጠቡ ጡረታቸውን አራዝመው ትንሽ ለመስራት ያሰቡ ግረው ጥረው የሚያድሩ ፈረንጆች ናቸው። እድሜ ልካቸውን ሰርተው ይሄን የሚኖሩበትን ቆንጆ ቤት ገዝተዋል። ዕዳውን በ60 ዓመት ገና ሰሞኑን ከፍለው መጨረሳቸው ነው። ሁለት ልጆቻቸውን እንዲሁ በስንት ዓመት ብድር አስተምረው ራሳቸውን ችለው ሄደውላቸዋል። 40 ዓመት ሙሉ ረዥም እረፍት ምን እንደሆነ አያውቁም። ወፍ ሲንጫጫ ወጥተው ጅብ ሲንጫጫ የሚመለሱ ላብ አደር ታታሪዎች። ስራ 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 ነው። አሁን ደግሞ መጦሪያ ለማጠራቀም ይሰራሉ። በአሜሪካ የተለመደ ስለሆነ ምንም ቅር ብሏቸው አያውቅም። እንግዲህ ከአንድ ዓመት በፊት አንድ ናይጄሪያዊ ሰባት ልጆቹና ሚስቱ ጋር ሆኖ ከጎናቸው ያለውን ባለ መዋኛ ገንዳ ቅንጡ የተንጣለለ ቪላ ገዝቶ ገባ። መልካም ጎረቤት ናቸውና አዲስ ገቢዎቹን እንኳን ደስ ያላችሁ ሊሏቸው ሲሄዱ በጨዋታ መሃል ቤቱን በ cash ከፍለው መግዛታቸውን ሰሙ። ብዙዎች ቢያደርጉትም አሜሪካ በጣም ሀብታም ካልሆኑ እንዲህ ያለው ግዢ የተለመደ አይደለም። "What do you do for a living?" ቢሉ ናይጄሪያ ውስጥ ትንሽ የመንግስት ስልጣን የነበረው ሰው መሆኑንና መንግስት ጋር ባለመስማማቱ ከነቤተሰቡ አገሩን ትቶ መምጣቱን በትካዜ ነገራቸው። አዘኑ። እያደር ግን የዚህ ናይጄሪያዊ ቤተሰብ አኗኗር ባልና ሚስትን ለከባድ ድብርት ዳረጋቸው። በእርግጥ ምንም የደረሰባቸው ነገር የለም። ስርዓት ያለው ጨዋ ቤተሰብ ነው። ግን መዋኘት ነው። ጥግብ እስኪሉ መተኛት ነው። ደግሰው ወዳጅ ዘመዶቻቸው ጋር ዘና ማለት ነው። ውድ መኪና፣ ልብስ መቀያየር ነው። ደስታ ነው። በቃ ድፍን ቤተሰቡ እንዲህ ብሎ ስራ አይሰራ፣ አይማር። እነዛ ምስኪን ባልና ሚስቶች ምናምን የተቀባች ዳቦና ቡናቸውን ይዘው ጠዋት ሱክ ሱክ እያሉ ወደ ስራ ሲሄዱ የአጅሬው ቤተሰብ በጠዋት እንደ ፀሐይ ወጥቶ በረንዳው ላይ ቡናና ጠረጴዛ ሙሉ ምግብ አቅርቦ ቁርስ ደግሶ ቀኑን በከባዱ ሲጀምር ያያሉ። ማታ በስራ ጨርቅ ሆነው ሲገቡ ጎረቤት ዋይኑ ተደርድሮ grill ጥብሱ እየጠረነ ሙዚቃው በስሱ ተከፍቶ ሳቁ ጨዋታው ደርቶ ያገኙታል። ቅዳሜና እሁድማ ሰርግ ነው። ባልና ሚስት የመስኮት መጋረጃቸውን ገለጥ ያደርጉና ተቃቅፎ መጎምጀት ሆነ ስራቸው እና መረራቸው። ከባድ የስነ ልቦና ጥቃትና ዋጋ ቢስነት እንዲሰማን ከመሆናችንም በላይ የስራ ሞራላችን ሙቷል። በየቀኑ የምናየው ቅንጡ ኑሮና ያላሰለሰ እረፍት ቀኑ ሁሉ እሁድ እየመሰለን ነው። በቃ እሁድ ስራ የገባን እየመሰለን ነው አሉ። ከሰኞ እስከ አርባችንን እሁድ አድርገውብናል። የአሜሪካ መንግስት ህግ ላይ ቀልድ አያውቅም። ነገሩን በከፍተኛ ጥሞና ሰምቶ ሲያበቃ ምን አላቸው? አይዟችሁ ቻሉት። ኤዲያ አሜሪካ ምን ህግ አለ? እና ቅዳሜ በቁርጥ ቤት በር ስታልፉ ምናምን በምታዩት ሁሉ አይዞን። ከሰኞ እስከ አርባችሁን እሁድ ጋር ያምታቱባችሁ ጎረቤቶች፣ የፌስቡክ celebrity ዎች ወዘተዎች ቢኖሩ በቃ አይዞን። ጉተታው በአሌክስ አብርሃም። Elementary ተማሪዎች እንደነበርን አስማተኛ ነኝ የሚል ሰው በጆሮዬ መኪና ጎትታለሁ፣ 50 ሳንቲም ትኬት ቁረጡ እያለ ወደ ትምህርት ቤታችን መጣ። ማንም አልቆረጠለትም። እንደውም መፈንከት አምሮን ነበር። ከዛ በፊት ተታለን ነበራ። ጅል መሰል ነው እንዴ? ይህን የሰሙ ወላጆች ሳይቀሩ ተቆጡ። በኋላ እኛ ፈላዎቹ የባነንበት ሰውዬ high school ሄዶ መኪና በጆሮ እንደሚጎትት እና ትኬቱም 1 ብር እንደሆነ ሲነግራቸው እንኳን ተማሪ፣ አስተማሪና ወላጆች ሳይቀሩ ትኬት ለመቁረጥ ግድያ ሆነ። የተቆጡ ወላጆች ሁሉ ሐሳባቸውን ቀይረው ይጋፉ ጀመር። ግራ ገባን። እንደውም ቦታ ጠቦ ብዙ ትርኢቱን ሊመለከቱ የሄዱ ሴቶች እያዘኑ ተመለሱ። በአጥርም ቢሆን ይህን ጉድ እናያለን ያሉም ነበሩ። የገረመን ለመመልከት ከሚጋፉት ሴቶች ይበዙ ነበር። ሰውየው እውነትም አስማተኛ ነው። ከኋላ ከፍሎ ባሰማራቸው ሰዎቹ መኪናውን የሚጎትተው በጆሮ አይደለም፣ ልጅ ፊት እንደዛ ስለማይባል ነው እንጂ በእንትኑ ነው የሚጎትተው ብለው አውርተው ነበር። ህዝቡ ነቅሎ ገባ። ብለው ብለው መኪና ሊጎትቱበት እየተባባለ ልጆች እዛ ግድም እንዳንደርስ ተከለከልን። በኋላ ሰውየው አንዲት ታክሲ እንደምንም በጆሮ ትንሽ ጎተተ። ህዝቡ አልተደነቀም። ልቡ የተሰቀለው ሌላው ጉዳይ ላይ ነበር። ቀጣዩን ለማየት አዳሜና ሔዋኔ እንደጓጓ ትርኢቱ አለቀ ብሎ ኩም አደረጋቸው አስማተኛው። እንዴ እንትኑሳ? ምኑ? መኪናውን የምትጎትተው በእንትን ነው አልተባለም እንዴ? አሉ ወደ እንትኑ እየጠቆሙ። ፈገግ ብሎ የሱሪውን ዚፕ እየነካ በዚህማ ይህን ሁሉ አንድ ከተማ ህዝብ ጎተትኩበት። ይኸው እስከ ዛሬ እንትን ጋር የተያያዘ ወሬ እንደ ጉድ እየጎተተ ይሰበስበናል። እንዳለ ህዝቡ አስማት ላይ ኢኳቶሪያል ጊኒ ጠቅልሎ ገባ እኮ ጓዶች። ያ የተረገመ ሰውዬ በእንትኑ ጎትቶ ጊኒ አጎረን። በዜሮ በአሌክስ አብርሃም። አንድ ጓደኛዬ መንጃ ፍቃድ አውጥቶ መኪና መንዳት በጀመረ በመጀመሪያው ቀን በሰላም በእግሬ ከምሄድበት ጠራኝና ናግባ አደባባዩ ላሻግርህ አለኝ። ግድ የለም በእግሬ እሻገራለሁ አልኩ። ነዝንዞ አስገባኝና ጋቢና አስቀመጠኝ። ገና በሩን ከመዝጋቴ ስለ መኪና ባህሪና ስለ አነዳድ ቴክኒክ ልቤ እስኪደክም ያስረዳኝ ጀመረ። ያለምንም ዓላማ ከተማችንን አንድ ጊዜ አዞረኝ። እስከዚህ ደህና ነበር። ይህ ፍሬን ይባላል። ድንገተኛ ነገር ሰው፣ አህያ ወይም የተናኘ ባል የሚነዳው መኪና ቢገቡብህ ማቆሚያ ነው አለና አጎንብሶ ፍሬኑን ይፈልግ ጀመረ። ተናኜ ሹፌር ያገባች የቀድሞ ፍቅረኛው ናት። እስክትፈልግ ግን ከማለቴ ፍሬኑን አግኝቶ ባለ በሌለ ኃይሉ ረገጠው። ወደፊት ተወርውሬ የሆነ ነገር ጋር ተጋጭቼ ተመለስኩ። ዘና ብሎ አሁን የገጨው dashboard ይባላል፣ የትም ሀገር የሚያጋጥም ነገር ነው አለና ቀጠለ። ደረቴን ደግፌ እያሳልኩ ዝም አልኩ። ብቻ እንዲያሰቃይቶኝ በመጨረሻ አንዲት ብዙ ሹፌሮች ያልባነኑባት ቴክኒክ ላሳይህ፣ ወደፊት ይጠቅም ይሆናል አለኝ። ወይ ዳይ! ከዚህ ሁሉ ለዓመታት የነዳ ሹፌር ተደብቆ ገና በአንድ ቀን ምን ተገልጦለት ይሆን እያልኩ ሳስብ በከተማችን አለ ወደሚባለው ቁልቁለት መንገድ ወሰደኝና አሁን እዚህ ቁልቁለት ላይ ሞተሩን ታጠፋውና በዜሮ ትሄዳለህ። መሪዋ ላይ ብቻ መጫወት ነው። ነዳጅ አተረፍክ ማለት ነው አባቴ ብሎ ትልቅ ግኝት እንደነገረኝ አይነት በኩራት ሃሃሃ ብሎ ሳቀ። እኔ ግን ነፍሴ ተጨነቀች። መኪናው ወደ ታች ፍጥነት እየጨመረ መምዘግዘግ ጀመረ። ወገኖች ባጭሩ ፍሬን ቢረግጥ ምን ቢረግጥ እኔን ሁሉ እግሬን ቢረግጥ መኪናው አልቆምም አለ። አታምኑኝም። ዞር ስል የሹፌሩ በር ተከፍቶ አጅሬው ሲዘል ተገጣጠምን። ለደቂቃዎች ራሱን በሚነዳ መኪና ከተጓዝኩ በኋላ መኪናዋና እኔ ለግንባታ ፒራሚድ መስሎ የተከመረ አሸዋና ጠጠር ክምር ጫፍ ላይ ጉብ አልን። እዚህ ቴዎድሮስ አደባባይ ያለውን የአፄ ቴዎድሮስን የመድፍ ሐውልት ነበር የምንመስለው። አሁን ያለንበትን የኑሮ ሁኔታ ሳየው የሆነ ቴክኒክ ላሳያችሁ ብሎ ያሳፈረን ሹፌር ዘሎ የወረደ እስኪመስለኝ ቀላል እየተምዘገዘግን ነው።
ብቻ ማረፊያችንን ያሳምረው። ተረት ተረት በአሌክስ አብርሃም። ከዕለታት አንድ ቀን ሁለት ዛፍ ቆራጮች መጥረቢያና ገመዳቸውን ይዘው ዛፍ ለመቁረጥ ወደ ጫካ ይሄዳሉ። ጫካው አጋማሽ ላይ ሲደርሱ አንዳች የሚያክል አንበሳ መንገዱን ዘግቶ ጋደም እንዳሉ ተገጣጠሙ። ደንገጥ ብለው እንደምን አደርክ የጫካው ንጉስ አሉ በአክብሮት። የጫካ ንጉስ? ከተማውንስ ማን ከልክሎኝ? አለ ቆጣ ብሎ አንበሳው። ምግብ ከቀመሰ 3 ቀኑ ስለነበረ ሰዎቹ ሰው ሳይሆኑ የሚራመዱና የሚናገሩ ቁርሶች መስለው ነበር የሚታዩት። አይ ማለት የፈለግነው ሲሉ አቋረጣቸው። አሁን እሱን ተውት፣ ዛፍ ቆራጭ ናችሁ አይደለም? አዎ ጌታዬ። እናንተ ናችኋ ጫካውን ጨፍጭፋችሁ መኖሪያ ያሳጣችሁን። አረ ጌታዬ፣ ጋሬጣ እንዳይሆንቦት የደረቀውን እንጨት ነው የምንቆርጠው። ደግሞ እኮ ጫካው ለእርሱ ይቅርና ለልጅ ልጆቹ ይበቃል። ዋናው ተቻችሎና ተሳስቦ መኗኗሩ ነው። ጥሩ እንግዲህ ጫካው ለመኖር ይበቃል ካላችሁ ጥያቄ ጠይቃችኋለሁ። ለመሆኑ ለአንድ አንበሳ መኖሪያ የሚሆን ጫካ በውስጡ ስንት ዛፎች ሊኖሩት ይገባል? ነግሬያለሁ። ብዙ እንዳትሉኝ ቁጥር ንገሩኝ። ሰዎቹ ተጨነቁ። ሺህ ብንል ናቃችሁኝ ይላል። ሺህ ዛፍ ለአንበሳ የከተማ ሰዎች ስቱዲዮ እንደሚሉት እኮ ነው። ሚሊዮን ብንል አጓጉል ግነት ነው። በቃ 10,000 እንበል ተባባሉና ለእንደርሱ ያለ ጌታ ለጊዜው 10,000 ዛፍ ይበቃል ጌታዬ አሉ። አንበሳ ቀና አለና ወደ ኋላቸው እያየ ማን በል የጫካውን ዛፍ ቁጠርና አሳውቀን ብሎ አዘዘ። ዞር ቢሉ አንድ የተራበ ጅብ ከኋላቸው መንገድ ዘግቶ መቆሙን ተመለከቱ። ጅቡ ጫካውን ለግማሽ ደቂቃ ቃኘት አደረገና ቶሎ ተመልሶ ዛፎቹ 9999 ናቸው አየ አንበሳ አለና በሰፊው አዛጋ። አንበሳ ወደ ሰዎቹ እያየ አያችሁ፣ በገለልተኛ ወገን በተደረገው ሳይንሳዊ ቆጠራ አንድ ዛፍ ጎሏል። እንግዲህ እናኗኑር ካላችሁ አንድ ችግኝ በጋራ እንትከል፣ ግን እስከሚበቅል እዚሁ እኔ ጋር ትቆያላችሁ። በቀጣዩ ቀን በደም የተጨማለቀ መጥረቢያና ገመድ በመንገዶች ወድቆ ተገኘ። ስላዳመጣችሁን እናመሰግናለን። Subscribe በማድረግና ሌሎች ትረካዎችንም በማዳመጥ ከኛ ጋር ይወዳጁ።